ቦራ የመጣው ይምጣ ብሎ አዳን ለቀለበት ሊጠይቃት እሱና ቤተሰቦቹን ይዞ ወደ ቤቷ አምርቶ ነበረ። አዳ ይፈጠራል ብላ አላሰበችም። አክስቶቿን ቢሆን በፍጹም አልጠበቁም ነበረ። ቦራ ከቤተሰቦቹ ጋር ወደ ውስጥ እየገባ ቤልማ ግን ቅር እያላት ነው። ቱቼና ሮዝ ጋር ደግሞ ልባቸው ተሰቅሎ ሲጠብቁ ነበረ። ነገር ግን ቦራ ያሰበው የቀለበት ስነ ስርዓትና የጋብቻ ጥያቄ በፍጹም ባልታሰበ መልኩ ተጠናቋል። ቦራና አዳ ተለያይተዋል። አዳ በቤተሰቦቿ ፊት የኔና ያንተ ነገር ውሃ በልቶታል ብለዋለች። በፍጹም ከዚህ በኋላ አንድ ላይ መሆን እንደሌለባቸውም አስጠንቅቃው ነበረ። በማግስቱ አዳ ቶሎ ብላ ወደ ድርጅቱ መጥታለች። አክስቷ ወዲያው ከስራ እንድትለቅ አስጠንቅቃት ነበረ። አዳ ከዚህ ቀደም እየዋሸቻቸው ውሸቶችን ቢሆን ታውቀዋል። አሁን አዳ ወደ ድርጅቱ እየገባች ቦራ ድንገት መንገድ ላይ አግኝቷታል። ሁለቱም በሊፍቱ ወደ ላይ እየወጡ ናቸው። ቱቼ ሁለቱም ከሊፍት እየወጡ ስታያቸው እንዴት እያለች ራሷን ስትጠይቅ ነበረ። አይ ሮዝ ጋር እጄን አሰርከው፣ እኔማ በጣም ብዙ ነገር ማድረግ እችል ነበረ እያለች ስትበሳጭ ነበረ። ያስሚንም ብትሆን ከአዳ ጋር አብራ እየመጣች ቢሆንም አሁን ግን ግድግዳ ተደግፋ በውጭ በኩል ቆማለች። ኤቭነር ብዙም ሳይርቅ አጠገቧ ቆሞ እያያን ነበረ። ሁልጊዜም ቢሆን አብረኝ ብትሆን በጣም ደስ ይለኝ ነበረ፣ ግን ሁለታችንም አብረን መሆን አልቻልንም። ምን አይነት የሚያስጠላ ነገር ነው እያለች ከራሷ ጋር ስታወራ ነበረ። እሱም እንደዛው ቀስ እያለ ወደ እሷ ተጠጋ። ያስሚን እንደምናደርሽ እያለ ወደ እሷ ቀረበ። ውይ አላየውክም ነበረ ታውቃለህ፣ አጠገቤ እንኳን ቆመ ሀሳቤን በጣም ብዙ ነገር ሲበታተንብኝ ስለነበረ አላስተዋልኩህም እያለች ላለመሸነፍ ስትከራከረው ነበረ። በዚህ አጋጣሚ ምን ነው ወደ ውስጥ አትገቢም ወይ እያላን ነው። አልገባም፣ እንደውም ዛሬ የመጣ ነው ለመጨረሻ ጊዜ ነው። አዳም ብትሆን የመጣችው ለመጨረሻ ጊዜ ነው። ዛሬ ከድርጅቱ ትለቃለች። በቃ ካሁን በኋላ ልጃችን እዚህ መስራት የለባትም ስትለው ነበረ። እንዴት ይሄ ሊሆን ይችላል? በፍጹም መሆን የለበትም እንዴ! ቆይ አዳስ ለምን ትለቃለች? አንቺ ግን እንድትሄጂ አልፈቅድልሽም እያላን ነበረም። ሁለቱም ተያይዘው ወደ ውስጥ እየገቡ ናቸው። ቦራ ቢሮ ውስጥ ቁጭ ብሎ ስራውን እየሰራ ነው ያለው። ሀሳቡን ለመሰብሰብ ይሞክራል። አሊ check ሊያደርገ ወደ እሱ ገባ። ወደ ውስጥ እየመጣ ቀጥታ ቱቼን በር ጋር አገኛት። ቱቼ ከራሷ ጋር ስታወራ ነበረ። ቦራ ቢያንስ አንድ ጊዜ እኮ ልብህን ብትከፍትልኝ እንዴት ጥሩ ነበረ እያለች ከራሷ ጋር ስታወራ ቱቼ እዚህ ምን ታደርጊያለሽ ብሎ እየጠየቃት ነበር። አሊ ምን አደርጋለሁ ብለህ ነው? ተመልከተው እስኪ እንዴት እንደቆዘመ አያሳዝንም ስትለው ነበረ። ያው ምን ታደርጊዋለሽ ቦራ እንግዲህ አንድ ጊዜ ወስኗል። አንድ ጊዜ አዳን ለማፍቀር ወስኖ ይኸው በእሷ ፍቅር እየተሰቃየ ነው። ምን ማድረግ እንችላለን እያላን ነበረ። ቢሆንም ቢሆንም ነገር ግን እኔ አይኑን ከከፈትኩለት ምናልባት ደግሞ እሷን ሊተዋት ይችላል እያለችው ነበረ። ማለት እያለሽ ያለሽው አሁንም እድል አለኝ ነው ብሎ ጠየቃት። አዎ በደንብ አድርጌ ነዋ፣ እንደውም እድሌን ልሞክር ብላው ትታው ቀጥታ ወደ ውስጥ እየገባች ነው። አሊ በቃ በኋላ እመጣለሁ ብሎ ተመለሰ። ቱቼ ወደ ቦራ ቀርባ ተቀመጠች። ቦራ እንዴት ነህ እያለችው እሱም ስራ ላይ እንዳለና በስራ እንደተጠመደ እያሳወቃን ነው። የፈለገ ይፈጠራታል እንጂ እውነት እንደሆነ ተደብቃ አትቀርም። አሁን አዳ እንዴት እንዴት ነበር ስትሆን የነበረው? በእውነት ትናንትና ከተፈጠረው ምሽት ጊዜ በኋላ ውስጤ በጣም ተጎድቷል ቦራ እያለች ቱቼ ስታወራ፣ ይኸውልሽ ቱቼ ስለ እሱ ልታወሪ ከሆነ በቃ ተይው እኔ ትቼዋለሁ እያላን ነበረ። እሺ ትቼዋለሁ፣ ግን አየህ ምን አይነት መልክ እንዳላት እሱን እንድታቅልኝ ነው የምፈልገው ስትለው ነበር። ቱቼ እባክሽ ተይኝ፣ ለምንድን ነው የማትተይኝ? በቃ ሁሉን ነገር ትቼዋለሁ፣ እንደውም ወደ ስራ ሂጂ፣ እኔም በጣም ብዙ ስራ አለብኝ እያላት ነው። ቱክቼ ቦራ ድርቅ አለባት። እየከፋትና እየደበራትን ቢሆን መውጣት ሳትፈልግ ከቢሮ እየወጣች ነበረ። አሊ ወደ ሰሊን እየቀረበ ነው ያለው። ስለ ትላንትናው ምሽት እየተነጋገሩ ናቸው። ግን ትላንትና ምሽት አንቺን ፈልገን የመጣን መስሎሽ ነበራ ይላታል በፈገግታ። ነበር ያው እኔ በእርግጥ ቀድማችሁ ስላላሳወቃችሁኝ የሆነ ግራ ገብቶኝ ነበረ በማለት ተመልስለታለች። ታዲያ አዳ ለምንድን ነው ወንድሜን የጠየቃትን ጥያቄ ያልተቀበለችው? ቆይ ሳናሳውቃት ስለመጣን ነው በማለት ጭምር እየጠየቃን ነው። አዎ እንደዛ ነው ሊሆን የሚችለው። በእውነት እኔም በሆን ኖሮ እንዳልኩ እምቢ ነበረ የምላችሁ እና እንዴት እናንተ ድንገት ትመጣላችሁ ሳታሳውቋት እያለች ስጠይቀው ነበረ። ሰሊን እሱን ተይው በቃ፣ እኔ ግን በጣም የተባረከ ሀሳብ አለኝ። ይኸውልሽ ለምን ሁለቱን አናስታርቃቸውም? ሁለቱን የምናስታርቅበትን መንገድ በጣም እያሰብኩኝ ነበር ከጠዋት ጀምሮ ይላታል። አይ የኔ ውድ አይሆንም አይሆንም፣ ይሄ ጥሩ ሀሳብ አይደለም፣ ቢቀርብን ይሻላል ስትለው ነበረ። በሌላ በኩል አዳ በቀጥታ ወደ ቱክቼ ቢሮ ገባች። ወደ እሷ ቢሮ ከመግባቷ እሺ ጉደኛዋ የሚገርም ነው፣ ዓይንሽን በጨው ጠብ አድርገሽ መጣሽ እያለች ከወንበሯ ስትነሳ ነበረ። እስካሁን ድረስ ስታደርጊ የነበረው ነገር በሙሉ ታውቆብሻል። ከዚህ በኋላ ምን ልታደርጊ እዚህ ትመጫለሽ?
ምንድን ነው አላማሽ? ተመልከቹ እስኪ ቦራን ምን እንዳደረግሽው፣ ይሄ ካንቺ የማይጠበቅ ነው በማለት ወደ እሷ ስትቀርብ ነበረ። ቱቼ ተይኝ በቃ እሺ። እኔ እንደሆነ ዛሬ እዚህ የመጣሁት ከስራ ልለቅ ነው። የስራ መልቀቄን በአካል ማስገባት አለብኝ። ጓደኞቼን መሰናበት አለብኝ። ከሁሉም በላይ ደግሞ ቦራን መሰናበት አለብኝ በማለት ስትናገር ነበር። ጥሩ፣ ነገር ግን ያው ሮዝ ጋር የመጀመሪያ ፍቅረኛሽ እንደሆነ እዚህ ድርጅት ውስጥ የሚያውቅ የለም እና አሁንም እንደተደባበቅሽ ከጓደኞችሽ ልትለይ ነው። እኔ ምን አገባኝ? ብቻ ግን እያስጠነቀቁሽ ነው። ከአሁን በኋላ ቦራ አጠገብ አንዣብባለሁ ብትይ ሁሉም ነገር ያበቃል እያለች አልነበረም አዳ ትታት ከቢሮዋ የወጣቸው። አሁን አሊ ቦራን ሊያናግረው ወደ እሱ ቢሮ ገብቶ ተቀምጧል። አሊ ምናልባት ቦራ ስሜቱ ከተጎዳ check ለማድረግ ነበር የመጣው። ቦራ ታዲያ እያለ አንዳንድ ጥያቄዎችን ሲጠይቀው አሊ በቃ ተወኝልህ፣ እሷ አንድ ጊዜ ውሳኔን ወስናለች። የወሰነችውን ውሳኔ ደግሞ እኔ መጋፋት አልችልም። ይሄ ነው እውነታው። ከእውነታው ማምለጥ እንችላለን እንዴ ይለዋል። ሳስበው ሳስበው መልሶችህ እንዳለ ትክክል ናቸው፣ logical ናቸው መልሶችህ። እኔ ደግሞ የፍቅር ሰው ነኝ። ሳስበው ሳስበው ይሄ ንግግር እኔን ተጽዕኖ ውስጥ ይከተኛል። ብሄድ ይሻለኛል፣ በቃ መጣሁኝ እያለ እየሮጠ ከቢሮ ወጣ። ቦራ አፉን ይዞ ገርሞት እያየው ነበረ። አዳ ግራ ገብቷታል። ወደ ሰሊን እየተጠጋች ነው። አዳ በጣም እንደ ከፋት እየተመለከተችው ሰሊን ምን ሆነሽ ነው እያለች ትጠይቃት ነበረ። ቱቼ ናታ የማይሆን የማይሆን ነገር ተናግራኝ ትላታለች። ጓደኛዬ በቃ ሁሉም ነገር ወደ ነበረበት ይመለሳል፣ አትናደጂ እያለች ስታጽናናት ነበረ። ምን ሊመለስ ይችላል እንደሆነ ቦራን አጣሁት፣ ስሬንም አጣሁኝ። ይሄ እንግዲህ ለውሸቶቼ እንዳለ መልስ መሆኑ ነው። ውሸቶቼ ገና ካሁኑ እያደኑኝ ዋጌን እያስከፈሉኝ ነው ስትል ነበረ። በቃ እንግዲህ እንደሚሆነው እናደርጋለን እያለች ሰሊን አዳን በማረጋጋት ተጠመደች። እስኪ ቡና ቡና ልውሰድለት ትላለች አዳ። ለማን ነው የምትወስጂው እያለች ሰሊን ግራ ገብቷ ጠየቀቻት። ለቦራ ቡና ልውሰድለት፣ የመሰናበቻ ቡና፣ ቢያንስ ትንሽ እንኳን እናወራለን በማለት ሰሊን ቡና እንድታፈላላት አደረገች። ከደቂቃዎች በኋላ ቡናውን ይዛው ወደ ቦራ ቢሮ መጣች። ገና ወደ ውስጥ ሳትገባ በበሩ በኩል የቦራን ሁኔታ ስትመለከት ነበረ። ቦራ ስራ እየሰራ ይመስላል፣ ግን በሀሳብ ተክዟል። አንገቱን አቀርቅሮ በእጁ ተደግፎ ጠረጴዛው ላይ ይመለከታል። ቦራ አዳ ትመጣለች ብሎ አላሰበም። ቀጥታ ወደ ውስጥ ስትገባ ደነገጠ። ቡናውን ይዛ ቆማለች። ምንድን ነው፣ ምን ልታደርጊ መጣሽ? እስካሁን እዚህ ያለሽ እንዴ ብሎ እየጠየቃት ነበረ። እሷም ብትሆን የሚጠጣ ቡና ይዤልህ ነው ትላለች። ምን አይነት ቡና ብሎ ይጠይቃታል። ምን አይነት ቡና ማለቴ ምን አይነት ቡና ደግሞ አለ እያለች ትመለከተው ጀመረ። የይቅርታ ቡና ነው የልመና ቡና፣ ምን አይነት ቡና ይላታል ኮስተር ብሎ። ቦራ ያው ከኔ ይቅርታ ምናምን ነገር እንደማትጠብቅ እርግጠኛ ነኝ፣ ይህ ቡና የመሰነባበቻ ቡና ነው ብላ ፊት ለፊቱ አስቀመጠችለት። ብራቮ ጎበስ እያለ በድንገት ስልክ ተደወለለት። ስልኩን እያናገረ ተክዛ ስታየው ነበረ። ቦራ ፈገግ ሲል እያሳዘናት ነው። ስልኩን ከዘጋው በኋላ ቡናውን መጠጣት ጀመረ። ጀርባውን ሰጥታው ልትወጣ ነው። አዳ ቆይ አንድ ጊዜ እያላት እንዳትሄድ እየጠየቃት ነው። በተለይ ደግሞ ከድርጅቱ ስራ ልትለቅ እንደሆነ አሳውቀው እንዳትለቅም እየጠየቃት ነበረ። ኤቭነር በሌላ በኩል አጠገቡ ያስሚንን አስቀምጦ ብዙ ካርዶችን እያነበበ ነው። በዚህ አጋጣሚ ብዙ ደቂቃ ፈጀበት። እንዴ ምንድን ነው ንገረኝ እንጂ ምንድን ነው እያሰብክ ያለው ትለዋለች። እሱ ግን ቆይ ቆይ ያስሚን አንድ ጊዜ ትንሽ ጊዜ ስጭኝ፣ ሶስተኛ አይኔን እኮ እየተጠቀምኩበት ነው፣ ጊዜ ይፈልጋል እያላት ነው። ያው እንግዲህ አንቺ የምታስቢው ነገር ሁለታችን የመለየት አቅም ይኖረዋል፣ ግን ኃይል የለውም፣ በቃ እኛ ልናሸንፈው እንችላለን እያለ ያባብላት ጀመር። ያስሚን ነው እንዲህ እያለች ትመለከተዋለች። አሁን ቦራ ሁለቱን ሴቶች ቢሮ ውስጥ አስጠራቸው። አዳና ቱቼ ሁለቱ ተፎካካሪዎች ተቀናቃኞች ቀጥታ ወደ እሱ ቢሮ ገቡ። ከገቡ በኋላ ቱቼ የምታውቀው አዳ ዛሬ ስራ እንደምትለቅ ነው። ነገር ግን ቦራ አሁን የሚናገረው ነገር የአዳን ውሳኔ ምናልባት ሊያስቀይር ይችላል። ይኸውላችሁ ወደ ድርጅታችን ከባድ የሆነ ፕሮግራም እየመጣ ነው ያለው። በዚህ ፕሮግራም ላይ የእኛ ድርጅት ደግሞ በምርጥ ጸሐፊያን ለውድድር ታጭቷል እና ምናልባት ይህን ውድድር ካሸነፈ ሽልማቱ ለድርጅታችን ስም በጣም ቆንጆ ይሆናል። የሚገርመው ነገር ደግሞ ሁለታችሁም ናችሁ የተመረጣችሁት። ስለዚህ ከሁለት አንዳችሁን ለመምረጥ ደግሞ የሆነ መወዳደሪያ ነገር ያስፈልጋል ሲል ነበረ። አዳ ካልወጣውኝ ብላ እስካሁን ስታስቸግር ነበረ። አሁን ግን ሀሳቧን እየቀየረች ነው። ይህን ውድድር ማሸነፍ አለብኝ፣ ከዛ ድርጅቱን ለቃለሁ ስትል ነበረ። ቱቼ ግን ምን አንቺ ምን ታደርጊልናለሽ? ብትኖሪም ባትኖሪም ምን የሚፈጠር ልዩነት የለም ስትላን ነበረ። ቆይ አንድ ጊዜ እኔን ሀሳብ ልንገራችሁ።
አዳ ውድድሩ ከመጠናቀቁ በፊት መውጣት አትችልም። ምናልባት ውድድሩን ካሸነፈች በኋላ መውጣት ትችላለች። ግን ውድድሩ ከታወቀ በኋላ ከወጣች ለድርጅታችን ስም ጥሩ አይደለም እያለ ነበር ቦራ። ስለዚህ ሁለቱ ሴቶች በተመሳሳይ ርዕስ ጽሑፍ እንዲያዘጋጁ ተጠየቁ። Wow፣ አሁን በራሳችን መጻፍ ልንጀምር ነው፣ ማን እውነተኛ ጸሐፊ እንደሆነ ይታወቃል እያለች ነው አዳ። ቱቼ በዚህ አጋጣሚ ሂዱ ሲባሉ ቶሎ ብላ ልትወጣ ፈልጋለች። አዳንም ይዛት ለመውጣት ነው ሀሳቧ። እስኪ ዞር በይ ከመንገዴ እያለች ሴቶቹ ተያያዙ። በዚህ አጋጣሚ ቦራ ግን ቱቼ ያው እኔና አንቺ ጨርሰናል፣ መውጣት ትችላለሽ፣ አዳ ትንሽ ቆይ በማለት ቦራ እንድትወጣ አደረገ ቱቼን። ነገር ግን ቱቼ በጣም እያቅማማች ነው። ስትወጪ በሩን በደንብ ዝጊው እሺ እያላት ቱቼ ተማራ በሩን ዘግታ ወጣች። አሁን አዳና ቦራ ቀርተዋል። ሁለቱ እንዲህ ሲፋጠጡ ቱቼ ሁለቱን ለመከታተል ብትሞክርም አልሳካልሽም ብሏታል። እሺ ታዲያ ምን አሰብሽ በማለት ቦራ እየጠየቃት ነው። ያው እንግዲህ ካሁን በኋላ እዚህ ልሰራ አልችልም ቦራ፣ አንተስ ሀሳብህ ምንድን ነው? ይህን ዝግጅት ካሸነፍኩኝ በኋላ መውጣት ይጠበቅብኛል በማለት ተናገረች። ጥሩ ነው ጥሩ ነው፣ ውሳኔው እንግዲህ ያንቺ ነው። እኔ ብትቆይ እዚህ ስራሽን ብቻ ብትሰሪ ደስ ይለኛል እያላን ነበረም። በዚህ አጋጣሚ ስለ ሁኔታው ጠየቀችው። እንዴት ነህ ብላ ስትጠይቀው እኔ ምን ሆናለሁ ግን የሚገርመው ነገር በጣም ብዙ ያልጠበቅኩት ነገር ተከስቷል። ይህም በመጨረሻው ሰዓት እኔ ትክክል እንደነበርኩኝ አረጋግጫለሁ ይላታል። ምን ላይ ነው ትክክል የሆንከው ትሏለች አዳ በጣም ጓግታ። ምክንያቱም ከመጀመሪያው ቀን ጀምሮ ፍቅር የለም ስልሽ ነበራ። እኔ በፍቅር መኖር አላምንም ነበረ። አንቺ ግን ደርቀሽ ስትከራከሪ ነበረ። በመጨረሻው ሰዓት እኔ አሸነፍኩሽ፣ እውነትም ፍቅር የለም በማለት አቀረቀረም። ከዛ ከቢሮ ለቃ እየወጣች ነበረ። አዳ በዚህ ደረጃ ቦራ እንዲሆኑ ስታየው በጣም እያለቀሰች ነበረ ከቢሮ የወጣችው። ሰሊን አገኘቻት። ጓደኛዬ ምን ሆነሽ ነው ብላ ስጠይቃት ነበረ። ግራ ገብቶኛል። ዛሬ ቢሮ ውስጥ ተቀምጦ ያወራኝ ቦራ ድሮ ማውቀው ቦራ አይደለም። ይህ ቦራ ለእኔ አዲስ ነው፣ ተቀይሮብኛል ስትላት ነበረ። ተይ ተይ እንደዚህ አትሁኚ፣ ነይ ተቀመጭና ተረጋግተሽ እናውራ እያለቻት፣ ነገር ግን አዳ ስራ አለብኝ ብላ ቀጥታ ወደ ጠረጴዛዋ እየመጣች ነው። ገና ከመቀመጧ ቱክቼ ደግሞ የእሷ ቦታ ላይ ኤቭነር ተቀምጠው ካርዶችን እንዲያነብላት እየጠየቀችው ነበረ። በዚህ አጋጣሚ አዳ መታ ስትቀመጥ በጣም በሀሳብ ሆና ስታያት ነበር ቱክቼ። ኤቭነር ካርዶቹን ያገላብጣል። ቆይ ቆይ አንድ ጊዜ ቆይ እነግርሻለሁ እያለ ካርዶቹን ወደ ግራ ወደ ቀኝ እየመለሳቸው መልሶ ሲበትናቸው በድንገት ቱክቼ እንደዚህ በሀሳብ ተውጣ ሲመለከታት ኤቭነር በዚህ አጋጣሚ በጣም እየታዘባን ነበረ። እሺ ይህን ካርድ ተመለከችው እስኪ ምን ይላል እያላን ነው። ቱክቼ እኔ ምልክት ማንበብ አልችልም እያለች ነው። ይሄ ካርድ ላይ የሚለው እንግዲህ ወደ አንቺ በጣም ጥሩ ጥሩ የሆኑ በጎ ዜናዎች እየመጡ ናቸው ይላታል ኤቭነር። ቱቼ ድል በድል እንደምትሆን እያጋነነ እየነገራት አደለ? ታውቆኛል ታውቆኛል፣ አሁንማ ወደ እኔ ድል እየቀረበች ነው ትለዋለች። ድጋሚ ሌላ ካርድ አነሳ። ይህስ ካርድ ምን ይላል መሰለሽ? ለአንቺ ጥሩ የሆነ ብስራት ልታሰማሽ የሆነች ነጭ ወፍ ወደ አንቺ እየመጣች ነው ይላታል። ገብቶኛል ገብቶኛል፣ በቃ ላሸነፍ ነው ስትል ነበረ። አሁንም ቢሆን የእሷ የሰውነት አቅጣጫ ያለው ወደ አዳ ነበረ። በዚህ አጋጣሚ ኤቭነር ግን ምን ሆነሽ ነው? ምን እየመጣ ያለ ነገር አለ ብሎ ጠየቃት። ቱቼ ውድድር አለ፣ በዚህ ውድድር ደግሞ አዳን መርታት አለብኝ ስትለው ነበረ። ኤቭነር እየጠረጠራት ነው። አዳ ስራዋን ቀጥላለች። አሁንም የሆነ ነገር አመንጭታ ለመጻፍ እየሞከረች ኤቭነር ከቱቼ እየሰማውን ቀስ ብሎ ለያስሚን ሊነግራት እየሞከረ ነው። ሌላውን ነገር አጣርቼ ደርስበታለሁ ብሏት ሄደ። ሰሊን ወደ ያስሚን ቀረበች። እንኳን ደስ አለሽ፣ ያው ልጁ እንደምታየውንም ቢሆን ይወድሻል። ሁለታችሁ ደህና ነገር ላይ እንደምትደርሱ እርግጠኛ ነኝ። ምክንያቱም ደግሞ ፍቅር ከምንም ከማንም በላይ የበረታና የጠነከረ ነው። ምንም ነገር ሊለያያችሁ አይችልም ትላታለች። እውነትሽን ነው። የተፋቀረ ሰው ምንም ነገር ቢሆን አይለያይም። እና ለምንድን ነው ታዲያ ቦራና አዳ የተለያዩት? ንገሪኝ እስኪ ስትላት ነበረ። ይህን ጊዜ ሰሊን ሚስጥር ላለማውጣት ብላ ይቅር ይቅር በቃ ብሄድ ይሻላል እያለቻት ነው። ነይ ንገሪኝ ብላ ያስሚን እጇን ትጎትታታለች። ይኸውልሽ ቱቼ እኮ አዳን አስፈራርታት ነው ለዚህ የበቃችው። ሮዝ ጋር የመጀመሪያ ፍቅረኛው እንደሆነ ለሁሉም እናገራለሁ ወይ ደግሞ ቦራን ታዩ ብላ ታስፈራርታት ነው። ይሄ ነው ሚስጥሩ ስትላት ያስሚን በቱቼ በጣም መናደድ ጀመረች። አሁን አዳና ቱቼ አንድ ላይ ሆነው መስራት የሚጠበቅባቸውን እየሰሩ ናቸው። ይህም ርዕስ እያወጡ ነበረም።
ሁለቱም ርዕስ ለማውጣት ብዙ ጣሩ፣ በጣም እያደረጉን ነበረ። ቱቼ ግን አዳን እየሸወደቻት እሷ በምትፈልገው ርዕስ ስታረገው ነበረ። ቱቼ ለራሷ ብታመቻችም ነገር ግን ከደቂቃዎች በኋላ ከነ ቦራ ጋር ስብሰባ ሲቀመጡ ቦራ በፍጹም አይሆንም እያለ ነው። ሌላ ርዕስ እንዲያወጡ አስጠነቀቃቸው። ቦራስ ይህን ነገር አሳስበው ስብሰባው ከተበተነ በኋላ አዳና ቱክቼ ግን እንደውም በዚህ ርዕስ ለመጻፍ ወስነዋል። ስለዚህ ሁለቱም date የሚደራረጉበትን account እየከፈቱ ናቸው። ቱክቼ እንዲሁም አዳ ለየብቻ account እየከፈቱ፣ አዳ ገና ይህንን የ dating application ከከፈተች በኋላ ወዲያው ለሷ የሆነ ወንድ ሊያወራት inbox እያደረገላት ነበረ። ነገር ግን ቱክቼ ቀጥታ ይህንን account ከከፈተች በኋላ ወደ ቦራ ነበረ በውስጥ እየላከችው። አዳና ቱክቼ በ2 ቀናቶች ውስጥ ይህንን ጽሁፍ ማቅረብ አለባቸው። ከ2 ቀናት በኋላ ውድድሩ ይካሄዳል። አዳም ብትሆን ከ2 ቀናት በኋላ ከዚህ ድርጅት ትለቃለች። ነገር ግን አሁን ከጠበቆቿ ተደወለላት። በትክክል የፍቺው ቀን የሚደረግበት ቀን ተወስኗል። አዳ ተደውሎላት ከ3 ቀን በኋላ ፍቺው እንደሚደረግ ተነገራት። አዳ በደስታ ዘለለች። ቀጥታ ወደ ሮዝጋር ቢሮ እየገባች ነበረ። ገና ሲያያት ለምን መጣሽ ግን የሁላ ነገር ተፈጥሮ ቆይ አንቺ መምጣት ይጠበቅብሻል? እስካሁን ድረስ ከድርጅቱ አለመለቀቅሽ እየገረመኝ ነው ሲላን ነበረ። ሮዝጋር ምን አገባ እያለች ስትጠይቀው ነበረ። ሮዝጋር ዘና ብሎ ምክንያቱም እኔ ባለቤትሽ ነኝ እያለ ይመልስላታል። እኔ እናንተ ምንም ነን እሺ፣ እኔ እናንተ በወረቀት ብቻ የተፈራረምን እርስ በርስ የማንተዋወቅ ሰዎች ነን በማለት መለሰችለት። ኧረ እንደዛ አይደለም እያለ ይከራከራታል። በዚህ አጋጣሚ እፈታሃለሁ እያለች መዛት ጀመረች። እሱ ግን ያው ብዙ አትደሰቺ ምክንያቱም እኔ አልፈታሽም ሲላን ነበረ። ሮዝጋር ከኔ ጋር ትጨቃጨቅ፣ ከ3 ቀን በኋላ ፍቺው ይካሄዳል። ከኔ ጋር መከራከርን አቁም፣ አለበዚያ ከባድ ነገር ይፈጠራል በማለት አስጠንቅቃው ትታው እየሄደች ነበረ። አዳ አሁንም ቢሆን በውስጥ በኩል ከሚጽፍላት ሰው ጋር እያወራች፣ ቱቼ ደግሞ ወደ ቦራ text ስትልክለት ቦራ እየመለሰላት ነው። ቱክቼ በመጨረሻ እኔ ነኝ ማሸነፈው እያለች ቦራን እንደዚህ በማይታወቅ ማንነት ስታወራው፣ አዳ ደግሞ ከሌላ ሰው ጋር ማውራቷን እንደቀጠለች ነው። ሩዝጋር ግራ ገብቶታል። ቀጥታ ቱቼ ሊያወራት እየመጣ ነበረ። ቱቼ እየተደሳሰተች ነው። ከተወሰነ ደቂቃ በኋላ ፈራትና ሽሪን የሚባሉ እንግዶቻቸው እየመጡ ናቸው። ሁለቱ ቀጥታ በህንፃው ላይ እየወጡ ቦራ ደግሞ ሁለቱን ሴቶች አስቁሞ የመረጡትን ርዕስ እንዲሁም ደግሞ የጻፉትን ጽሁፍ አሁን የደረሱበትን ነገር በተመለከተ ጥያቄ የጠየቃቸው ፔሪ መጣች። ሁለት ዕድሜያቸው ገፋ ያሉ ሰዎች መጡ ስትለው ምንድነው ስም የላቸውም እንዴ እያለ ሲያፋጠጣት ሽሪንና ፈራት እንደሚባሉ ነገረችው። ቦራ ሁለቱን ሊቀበላቸው ወደ እነሱ አመራም። ሁለቱን ሲቀበላቸው ደግሞ ቱቼና አዳ አጠገቡ ነበሩ። በዚህ አጋጣሚ ቦራ ቶሎ ብሎ ነበረ ቱቼን ማስተዋወቅ የጀመረው። እሷ እንግዲህ ቱቼ ትባላለች፣ የዚህ ድርጅት chief editor ና ሸሪክ ነች እያለ እሷን ባለድርሻ እንደሆነች ጭምር ተናገረ። ሸሪን እንዲሁም ፈራት ምንም አልገረማቸውም፣ ጨበጠዋት። በዚህ አጋጣሚ ቱቼ ብዙ ነገር ጠብቃ ነበረ። አዳ ቀልድ መቀለድ ጀመረች። ቱቼ በቃ መጣሁኝ ብላ ሄደች። በዚህ አጋጣሚ የፈራት ሚስት የሆነችው ሽሪን አዳን ስታያት በጣም ተደሰተች። አንቺ ነሽ እንዴ አዳ ማለት ብላ ሞቅ ባለ ሰላምታ ሰላምታ ስታቀርብላት ነበረ። ቦራ ይናድዳል። ምክንያቱም አዳ ቀልድ እየቀለደች እንግዶቹን ስታስቅበት ነበረ። አሁን ሁሉም ሰብሰብ ብለው ወደ ቢሮ ገቡ። አዳ ምን አይነት ቡና ይምጣላችሁ ብላ እየጠየቀች ነው። ሽሪን ደግሞ እኔ ለባሌ ነው ማፍላት የምፈልገው ብላ አዳና ሽሪን ቡና አፍልተው ለወንዶቹ ይዘው ለመምጣት ቀጥታ ወደ ሰሊን እየሄዱ ነበረ። ሽሪን ቦራ ባልጠበቀው መልኩ በጣም ነበረ አዳን የወደደቻት። ሁለቱም ተቀራርበው አንድ ላይ ቡናውን ማፍላት ሲጀምሩ ቱቼ በርቀት እያየች ስትበሳጭ ነበረ። ውድ ተመልካቾች፣ በዛሬው ዕለት ወደ እናንተ የቀረበው ቪዲዮ እየተከታተላችሁትን ይመስላል። ከመጀመሪያው እስከ ፍጻሜው ድረስ ስለተከታተላችሁ ከልብ እናመሰግናለን። በቀጣይ አጓጊ ትዕይንቶችን በተመሳሳይ አቀራረብ ወደ እናንተ ይዤ የምመጣ ይሆናል። ለመጀመሪያ ጊዜ የመጣችሁ ቻናሉን subscribe እንድታደርጉ ቅጠል ቲቪ ይጠይቃል። በያላችሁበት መልካም ቆይታ እመኛለሁ።